የኤርዶጋን መንግስት ኤርትራውያኑን ነገደባቸው። የቱርክ መንግስት 300 የኤርትራ ስደተኞችን በግድ ወደ አገራቸው መልሷል። ስደተኞቹ ቱርክን መሸጋገሪያ በማድረግ ወደ አውሮፓ ለማለፍ ያሰቡ ነበሩና ተስፋቸው በአጭሩ የተቀጨ ናቸው። የቱርክ መንግስት እነዚህን ስደተኞች ወደ ኤርትራ መመለሱ ስደተኞቹ ላይ በመንግስታቸው ለሚፈጸምባቸው የሰብአዊ መብት ጥሰት ስለሚያጋልጣቸው የስደተኞቹ ዕጣ ፋንታ እስከሚወሰን ለተወሰነ ጊዜ ይዛ እንድታቆያቸው የመንግስታቱ ድርጅት የሰብአዊ መብት ኮሚሽን በደብዳቤ ጭምር ጠይቆ ነበር። ነገር ግን ይህን ማሳሰቢያ ወደ ጎን በማለት 300ዎቹን ስደተኞች ወደ ሀገራቸው ሸኝቷል። ቱርክ ስደተኞቹን ወደ ሀገራቸው ስትመልስ ተስማምታ የፈረመቻቸውን ዓለም አቀፍ የሰብአዊ መብትና የስደተኞች ጉዳይን የተመለከቱ ሕጎችን ተላልፋ ሲሆን፣ ኤርትራውያኑ ስደተኞች በቱርክ መንግስት ክፉ አቀባበል የገጠማቸው ብቸኞቹ አይደሉም። ቱርክ ከዚህ ቀደምም ከኢራን፣ ሶሪያ፣ አፍጋኒስታንና ሌሎች ሀገራት የመጡ ስደተኞችን ተቀብላ በጊዜያዊ ማቆያ ጣቢያዎች በመጥፎ አያያዝ እያቆየች ወደ ሀገራቸው የመመለሱን ስራ አጠናክራ የምትሰራው ስራ ነበር። የቱርክ መንግስት ከአውሮፓ ተመላሽ ስደተኞችን ለመቀበል ከአውሮፓ መንግስታት ጋር ስምምነት ገብቷል። በዚህ ስራም የቱርክ መንግስት ከአውሮፓ ህብረት ዳጎስ ያለ ገንዘብ በክፍያ እንደሚያገኝ ይገለጻል። መረጃው The Stockholm Center for Freedom SCF ካወጣው ዜና የተገኘ ነው። እንደ አውሮፓውያን አቆጣጠር በ2015 ወይም ከ10 ዓመታት በፊት የተከሰተው የስደት ቀውስ በሚሊየን የሚቆጠሩ ሰዎች ወደ አውሮፓ እየተተለተሉ ሲገቡ የሚታዩባቸውን ምስሎች ያሳየ ነበር። በሺዎች የሚቆጠሩ ደግሞ በዚህ ግብግብ ምክንያት ለህልፈት ተዳርገው ነበር። ይህ ክስተት የተፈጠረው የአውሮፓ መሪዎች ድንገት የጎበኛቸው የሰብአዊነት ስሜት ድንበሮቻቸውን መክፈትና ስደተኞችን መቀበል እንዳለባቸው መክረው መንገዶችን በከፈቱ ማግስት ነበር። ነገር ግን 2 ወራት ባልሞላ ጊዜ የባለጸጋዎች መንግስታት መሪዎች ሐሳባቸውን ቀይረው ስደተኞች በመጡበት እንዲመለሱ ለማድረግ ይወስናሉ። ለዚህም ስራቸው ቱርክን ያጯታል። በእስያና አውሮፓ አህጉራት መሃል ላይ የምትገኝ አገር ስትሆን እስካሁን ድረስ የአውሮፓ ህብረት ሀገሪቱን አባል አድርጎ ለመቀበል እያመነታ ይገኛል። ሆኖም ሀገሪቱ ከአፍሪካና የመካከለኛው ምስራቅ ሀገራት ወደ አውሮፓ በተለይም ወደ ግሪክ የሚገቡ ስደተኞችን በማስቆምና የግሪክ ድንበር ውስጥ ከገቡ በኋላ ተመላሽ ስደተኞችን በመቀበል የአውሮፓ ዘብ ሆና ቆማለች። ለዚህም የቱርክ መንግስት ከአውሮፓ ህብረት ጋር ስምምነት ፈጽሟል። በዚህ ስምምነት መሰረት እንደ አውሮፓውያን አቆጣጠር ከ2016 ጀምሮ የግሪክ ደሴቶች ላይ የደረሱ ስደተኞች ወደ ቱርክ ተመላሽ መደረግ ጀምረዋል። በዚህም አንድ ስደተኛ ወደ አውሮፓ እንዲገባ ሲፈቀድለት፣ አንድ ሌላ ስደተኛ ደግሞ ወደ ቱርክ ሊመለስ ስምምነት ላይ ተደርሶ ነበር። የዚህ የኮታ አሰራርም ስደተኞችን በዘር በመለየት economic ወይም ዝቅተኛ ጥቅም ያለው በሚልና ጠቃሚ በሚል በመከፋፈል የሚተገበር ነበር። ስለዚህ ቱርክ ለቃሉ አጠቃቀም ይቅርታና ምራጮቹን ስደተኞች ትቀበላለች ማለት ነው። ለዚህ ስራዋም የአውሮፓ ህብረት በቢሊዮን ዶላሮች የሚቆጠር ፈንድ ለቱርክ ሲያቀርብ ቆይቷል። ይህ ገንዘብ ቱርክ ውስጥ ለሚቀሩት ስደተኞች አያያዝና አስፈላጊ ወጪ የሚውል በሚል ሽፋን ፈንድ የሚደረግ ቢሆንም፣ ቱርክ ግን ስደተኞችን ኢሞራላዊ በሆነ አያያዝ በማቆየትና ወደ መጡበት ጨቋኝ መንግስታት አስራ ስትመልስ ቆይታለች። በዚህ ስምምነት የቱርክ መንግስት ከአውሮፓ ህብረት ቢሊዮን ዶላሮችን ሲያገኝ፣ ከዛ በተጨማሪ ቱርካውያን ያለ ቪዛ ወደ አውሮፓ የመጓዝ መብትን ያገኛሉ። ይህም በአውሮፓ ህብረት ስፖንሰርነት የሚካሄድ የጅምላ የስደተኞች ምለሳ እንደሆነ በዓለም ማህበረሰብ ትችት ሲቀርብ ቆይቷል። ቱርክም የአውሮፓውያኑ የስደተኞች ጠል ዘር ባንሰራራ ቁጥር ዘብ ሆና በመቆምና ስደተኞቹን ወደ ሀገራቸው ስትመልስ ቆይታለች። ቱርክ ድንበሯን አልፈው የገቡ ስደተኞችን ለአውሮፓ እንደ ማስፈራሪያነት ትጠቀምባቸዋለች በሚልም ትታማለች። ለዚህም በሀገሪቱ ውስጥ የሚገኙ ስደተኞች ምስክርነታቸውን ሲሰጡ ብዙ ጊዜ ተደምጠዋል።
የቱርክ መንግስት ስምምነቱን ከፈጸመ ከጥቂት ዓመታት በኋላ ደግሞ ከግሪክ መንግስት ጋር መቃቃር ውስጥ በገባበት አጋጣሚ ሆን ብሎ ስደተኞች ወደ አውሮፓ እንዲጎርፉ የማድረግ ስራ ሲሰራ ታይቷል። የጣይብ ኤርዶጋን መንግስት ይህን ያደረገው ቱርክ ለአውሮፓ ከዋጋ በላይ የሆነ ጥቅም እንዳላት በመረዳቱ ነው። ጣይብ ኤርዶጋን በይፋ ስደተኞችን ከዚህ በኋላ አናስቆምም ብለው ተናግረው ነበር። ድንበራችን ክፍት ነው በማለትና የድንበር ጠባቂ ወታደሮችም ስደተኞቹን እንዳያስቆሟቸው በማዘዝ ብዙዎችን በመንግስት አውቶቡሶች ወደ ድንበሩ በማጓጓዝ ጭምር ወደ አውሮፓ እንዲገቡ አድርገው ነበር። ጣይብ ኤርዶጋን ስምምነቱ አላዋጣ ሲላቸው ሸክሙን ልትጋሩንና እናንተም የገፈቱ ቀማሽ ልትሆኑ ይገባል በማለት ነበር ድንበራቸውን ለመክፈት የወሰኑት። በእንደዚህ አይነት የቱርክና አውሮፓ ግንኙነት በሚሻክርበት ጊዜ ህገወጥ የስደተኛ አዘዋዋሪዎች ስራ የሚከፈትበት ጊዜ እንደሆነ ይነገራል። ቱርክ ብዙ ስደተኞችን በማስተናገድ ከዓለም ሀገራት አንደኛ ነች። እንዲሁም በየብስ እና በውሃ ወደ አውሮፓ ለሚጓዙ ስደተኞች ዋና መተላለፊያ ሆና ስታገለግል ቆይታለች። ኤርትራውያኑም ይህን መንገድ ከሚጠቀሙ ስደተኞች መሃል ናቸው። ከዚህ በፊት በተመሳሳይ ሁኔታ ከስደት ጉዟቸው ወደ ሀገራቸው በግዴታ ተመልሰው በኢሳያስ አፈወርቂ መንግስት ከፍተኛ ቅጣት የተቀበሉ እንዳሉ ይነገራል። ቱርክ ወደ ኤርትራ ከመለሰቻቸው 300 ስደተኞች በተጨማሪ በስደተኞች ማቆያ ማዕከሏ ውስጥ 50 ኤርትራውያን እንዳሉ የአውሮፓ ህብረት ገልጾ እነዚህ ስደተኞች የተያዙበትን መጥፎ ሁኔታ በማንሳት የቱርክ መንግስት ላይ ወቀሳ አቅርቧል። በዚህ መግለጫ መሰረት የቱርክ ስደተኞች ማቆያ ወይም እስር ቤት ውስጥ የሚገኙ ስደተኞች በጠባቂዎች ይደበደባሉ፣ በብረት የታጠሩ ክፍሎች ውስጥ በከፍተኛ ሙቀት ታስረው ይቀመጣሉ እና የጤና ችግር ይገጥማቸዋል። የአውሮፓ ህብረት ቱርክ ወደ ኤርትራ የምታደርገውን የስደተኞች ማጓጓዝ ስራ እንድታቆም እና የስደተኞቹ አያያዝ ሁኔታን በማሻሻል የእያንዳንዱን ስደተኛ ጥያቄ ለማሟላት መስራት እንዳለባት በመግለጫው አሳስቧል። የእቅዱ የመጀመሪያ ጠንሳሽ የሆነው የአውሮፓ ህብረት ቱርክ ላይ ወቀሳ ሊያቀርብ የቻለው ስደተኞችን በግዴታቸው ወደ የሀገራቸው መመለስ በስምምነታቸው ውስጥ የተካተተ አለመሆኑን በማጤን ነው። ሆኖም ቱርክ ከአቅሟ በላይ ሲሆንባት ስደተኞቹን አንድም ወደ አውሮፓ መልቀቅ ሲቀጥልም ወደ ሀገራቸው ለመመለስ መገደዷ ጠፍቷቸው አይደለም። ታዲያ ቱርክ በመጀመሪያ ይህ ችግር እንደሚገጥማት እያወቀች ለምን ከአውሮፓውያኑ ጋር ይህን ስምምነት ተፈራረመች ለሚለው ጥያቄ መልሱ ቱርክ ለዜጎቿ ያለ ቪዛ ወደ አውሮፓ የመግባት እድልን ለማስከበር ያላት ፍላጎት ከፍተኛ መሆኑ ነው። በዚህም ይህን አጋጣሚም እንደ መጥፎ ሳይሆን እንደ ጥሩ እድል ቆጥራ ለፖለቲካዊና ምጣኔ ሀብታዊ ጥቅሟ እያዋለችው ነው ማለት ይቻላል። ስደተኞቹን ወደ አውሮፓ ከመላክ ይልቅ ወደ ሀገራቸው መመለሷ እንደውም ከአውሮፓ መንግስታት ጋር የነበራት መቃቃር መሻሻሉንና ለአውሮፓ ህብረት ያላትን ታማኝነት የሚያሳይ ነው ማለት ይቻላል። ይህም ቱርክ ላይ ክስ እያቀረበ ለሚገኘው የአውሮፓ ህብረት የይስሙላ ድርጊት ያስመስለዋል። የቱርክ መንግስት ኤርትራውያኑን ወደ ሀገራቸው በመመለሱ ምክንያት ዓለም አቀፋዊ ጭቆናን እየፈጸመና ጨቋኝ መንግስታትን እየደገፈ እንደሆነ በሚገልጹ ዘገባዎች ትችት እየቀረበበት ይገኛል። የጠይብ ኤርዶጋን መንግስት ይህን እያደረገ የሚገኘውም ስደተኞቹ ሸሽተው የወጡባቸው ሀገራት ሲመለሱ የሚጠብቃቸውን ፖለቲካዊ ጭቆናንም ልብ እያሉት መሆኑ ደግሞ ትችቱን የሚያባብሰው ነው። ከዓለም ዙሪያ ከሶሪያ፣ አፍጋኒስታን፣ ኢራን ጨምሮ ከበርካታ ሀገራት በቱርክ የስደተኞች ማቆያ ውስጥ ተቀምጠው ወደ ሀገራቸው የመመለስ ዕጣ ፈንታን እየተጠባበቁ የሚገኙ በርካታ ስደተኞች ይገኛሉ። በርካታ የቱርክ ድንበር አልፈው ግሪክ መድረስ የቻሉ ስደተኞች ገና የግሪክ የድንበር ከተሞች ውስጥ እንደደረሱ ታስረው ዳግም ወደ ቱርክ ይላካሉ። ስደተኞቹ በቱርክ ቆይታቸውም ሆነ የግሪክ ፖሊሶች የሚያደርሱባቸውን ጭቆና የአውሮፓ ህብረት በደንብ ቢያውቀውም ጉዳዩን ችላ ማለት እንደመረጠ ይታወቃል። እንደ አውሮፓውያን አቆጣጠር በ2015 የአውሮፓ የድንበር ሀገራት በመባል የሚታወቁት ግሪክ፣ ጣሊያን እና መሰል ሀገራት የገቡ 120 ሺህ ያህል ስደተኞችን ወደ አገራቸው እንዲመለሱ በማድረግ የጀመረው የጸረ ስደተኞች ፖሊሲ ግን ስደተኞች ወደ እነዚህ የበለጸጉ አገራት ከመትመም አላስቆማቸውም። ጉዞዎቹም ሕይወትን አደጋ ላይ ጥለው የሚደረጉ ናቸው። ቪዛቸው ደግሞ ጦርነት፣ አስከፊ ድህነት ነው። እንደ አውሮፓውያን አቆጣጠር በ2021 ወይም ከ3 ዓመታት ገደማ በፊት በቀረበ መረጃ መሰረት በጠቅላላው ከግማሽ ሚሊየን በላይ ኤርትራውያን ሀገራቸውን ለቀው በመውጣት በዓለም ዙሪያ ተበትነው ይገኛሉ። ይህ ቁጥር ወደ 4 ሚሊየን ለሚጠጋው የኤርትራ የጠቅላላ ሕዝብ 12% ገደማ ያህሉን ይሸፍናል። ኢትዮጵያ በርካታ የኤርትራ ስደተኞችን ተቀብላ በማኖር በአንደኝነት ደረጃ ላይ ትገኛለች። ሆኖም ኤርትራውያን ስደተኞቹ በኢትዮጵያም የሚገጥማቸው ሕይወት አልጋ ባልጋ እንዳልሆነ የቅርብ ጊዜ መረጃዎች እማኝ ናቸው። የመንግስታቱ ድርጅት ሪፖርቶችም ኤርትራውያኑ በኢትዮጵያ መንግስት እስር እየደረሰባቸውና በጅምላ እየተያዙ ወደ ሀገራቸው እየተመለሱ ነው የሚል ወቀሳ ያቀረበባቸው መግለጫዎች አሉ። ኤርትራውያኑ በሀገራቸው ውስጥ የሚደርስባቸውን በርካታ አይነት የሰብአዊ መብት ረገጣዎች አገራቸውን ለቀው ለመውጣታቸው እንደ ምክንያት ያቀርባሉ። በሀገራቸው ተመልሰው ሊገጥማቸው የሚችል አቀባበልን በመፍራት የራስ ማጥፋት እርምጃ የሚወስዱ ስደተኞች ታሪክንም ደጋግመን መስማት የተለመደ ነው። ኤርትራውያኑ ወደ ሀገራቸው ተጭነው የመመለስ አደጋ ሲገጥማቸው የቱርኩ ምሳሌ የመጀመሪያ አይደለም። ከኢትዮጵያ ቀጥሎ በርካታ ኤርትራውያንን ተቀብላ በማስተናገድ የምትታወቀው ሱዳን የነበረች ሲሆን፣ በሰሞንኛው የእርስ በእርስ ጦርነት ምክንያት ከሱዳን ወደ ኢትዮጵያ የሚሸሹ ኤርትራውያን ቁጥር እየጨመረ ይገኛል። ከኢትዮጵያና ሱዳን ውጪ በግብፅ አድርገው በሲናይ በረሃ በኩል ወደ እስራኤል የገቡ እስከ 18 ሺህ የሚቆጠሩ ኤርትራውያንም እስራኤልን መኖሪያ አድርገዋል። ይህ ቁጥር ወደ አውሮፓ በስኬት መድረስ ከቻሉት ኤርትራውያን ጋር ተደምሮ ኤርትራን ከፍተኛ የፍልሰት ችግር የገጠመች ሀገር ያደርጋታል። የስደትን አስከፊነት ለማወቅ የቱርክ መንግስትን ድርጊት መመልከት በቂ ነው። የተሻለ እንጀራ ይገጥመናል በማለት ሀገራቸውን ለቀው በቱርክ ምድር ከባድ ዕጣ ፈንታ የገጠማቸው የኤርትራውያን ሕይወትም ለዚህ ምስክር ነው። ሆኖም ጉዳዩ የተሻለ እንጀራ ይገጥመናል በሚል ብቻ ሳይሆን የህልውና ስጋት ሲገጥማቸው ያደረጉት መሆኑንም የኤርትራን የውስጥ ችግር፣ የመንግስት ጭቆና ለሚረዳ ግልጽ ነው። የቱርክ መንግስት ለፖለቲካዊ ጥቅም ሲል ስደተኞቹ ሊደርስባቸው የሚችለውን ቅጣት ችላ በማለት ለመንግስታቸው ማስረከቡም የፖለቲካዊ ትርፍ ለማግኘት በሰብአዊ ሕይወት ላይ የተፈጸመ ንግድ አድርገን በቀላሉ ልንመለከተው የምንችለው ነው። በአንድ ወቅት የኦቶማን ቱርክ የሚባለው ታላቅ ግዛት ቁንጮ የነበረችው ቱርክ ጊዜ ሲሰለጥንባት በፈረሰው ገናናነቷና በምትናፍቀው የአውሮፓዊነት ዜግነት ናፍቆት መሃል ተከፋፍላ ዛሬ ላይ ለምትፈጽመው ዓለም አቀፍ ጨቋኝነት ዳርጓታል ብለን ማጠቃለልም እንችላለን።